ነው የማላምነው።
ቆይ አንቺ ይህን ያህል የረበሸሽ የትኛው ነገር ነው?
የቱ ነው ታያለሽ እንዴ? ምናሴን ሊገሉት የነበረው ነው።
እማዬ የሀናን አባት ምናልባት አላወቅሻቸው ይሆናል እንጂ ብታውቂያቸው ኖሮ ይህንን ነገር በፍጹም እንደማያደርጉት ትረጅ ነበር።
ሀና እኮ ተናገረች።
ሀና እኮ እርግብን እየተከታተሏት ነበር ነው እንጂ ያለችው ሌላውን ነገር አላቅም ብላለች።
እሺ ቆይ ታዲያ ምናሴን ሊገል የነበረው ማን ነው?
እኔ እሱን አላቅም፣ ግን የሀና አባት እንዳልሆኑ በጣም እርግጠኛ ነኝ።
እሺ ጥሩ፣ የምናሴን እንኳን እንተው። እርግብን አስፈራርተው ገንዘብ መቀበል ነበረባቸው።
እሱንም እኮ እርግጠኛ አልሆንም።
እንዴ እናንተ ቆይ አይተናል ስትሉ አልነበር እንዴ?
እኔ እኮ ገንዘብ ስትጠይቅ እንጂ ተቀብላ ስትሰጥ አላየውም።
ምንድን ነው የምታወዛግቡኝ? አንድ ጊዜ አይተናል፣ አንድ ጊዜ አላየንም።
እማዬ ሁሉንም ነገር ተረጋግተሽ አስቢበት። ካልሆነ ደግሞ
ላመመኝ መሄድ አልፈልግም።
እማ ምን ሆነሻል?
ምንም አልሆንኩም። ትንሽ ነው ራሴን አመም ያደረገኝ።
የሀና ጉዳይ ነው አይደል እንደዚህ ያደረገሽ?
ደግሞ አሁን ሀና ምን አደረገች?
እሷን ስታምኛት ከዳችሽ አይደል? ለዛ አይደል እንደዚህ ሆንሽው?
እንደውም ሀናን ስላላመንኳት ጸጸት ነው እንደዚህ ያደረገኝ።
ምን እያልሽ ነው እማዬ?
ስራ አረፈደብሽም? አትሄጂም?
አንቺ እንደዚህ ሆነሽ እያየሁኝ እንዴት ነው እንደዚህ የምትይኝ?
ቆይ አንቺን ያሳሰበሽ የኔ መታመም ነው ወይስ ቤቱን በስምሽ አደርግልሻለሁ ስላልኩሽ የሱ ጉዳይ ነው?
ቆይ እንዴት ነው የምታስቢኝ?
እና ታዲያ ዛሬ ስራ እንደማልገባ እኮ ነግሬሽ ነበር። ከወጣውም የቤቱን ጉዳይ ለማስተካከል ነው።
እኔ ቤት ምን ያደርግልኛል? ቤተሰብ ነው የምፈልገው።
ሀሴት፣ ጥያቄሽ ሁሉ ግን እንደዛ አይመስልም።
መቼም እኔ ሀናን ታውቃታለህ አይደል?
አሁን ከገባኝ ንገሪኝ። አዎ አውቃታለሁ። ምን ነው?
እሷ እኛ ቤት እየመጣች በጣም ታስቸግረኝ ነበር። ግን ሀናን አውቃታለሁ ነው ያልከኝ? የት ነው የምታውቃት?
አውቃታለሁ አልኩኝ እንዴ?
አዎ አውቃታለሁ አልከኝ እኮ።
ማለቴ ባለፈው ሀናን አስተዋውቃለሁ ምናምን ስትይ ስለነበር ስሟ ስላልጠፋኝ ብዬ ነው።
እንዴ ስጠይቅህ እኮ ነው አዎ አውቃታለሁ ያልከኝ።
ኧረ እኔ አንቺን ቤተሰቦች ታውቃችኋለሁ። ይልቅ ታዲያ ምን አደረግሽ?
እሺ ይሁን፣ ስለማምንህ ሁሉንም ነገር ከመጀመሪያ ጀምሮ ልንገርህ።
ደስ ይለኛል፣ ንገሪኝ።
ይኸውልህ አሁን ያለሁባቸው ሰዎች ወላጆች አይደሉም።
እንዴት?
ሰዎቹ በልጅነት የጠፋች ልጅ አለቻቸው። ስሟ ደግሞ ሀና ይባላል። እኔ አዲስ አበባ ተወልጄ አላደኩም።
እርግብ እርግብ!
እርግብ ዘሪሁን የሀና ወይም ደግሞ የሀና ቤተሰብ መሆኑን ያወቀች ይመስለኛል። ምክንያቱም እርግብ ሁለቱንም በአንድ ላይ እያየቻቸው ነበረ። ከጠባቂው ጋራ የሆነ ግንኙነት እንዳላት ያስታውቃል። ሰላም እንዴት ናችሁ? ውድ የኖላዊ ድራማ ቤተሰቦች ደህና ናችሁ ወይ? እንኳን ወደ ቻናሌ በሰላም መጣችሁ። ኖላዊ ድራማ ክፍል 84 ላይ ወይዘሮ ሜላት ዘሪሁን የእርግብ ፍቅረኛ ወደ ቤት እንዲመጣ ትፈልግና ታስጠራዋለች ማለት ነው። ምክንያቱም ደግሞ በባለፈው ክፍል ሰላምዬ እርግብ ሽንት ቤት ተደብቃ ስልክ ስታወራ ታዳምጣት ነበር። ብር ከሰጠህኝ 50,000 ብር ከሰጠህኝ እንታረቃለን፣ ያለዛ ግን አታስበው ስትል ሰምታት ነበረ። ያው ብዙ ጊዜ ወይዘሮ ሜላት ሰላምዬ የምታወራውን ነገር ብዙ ማለት አታምናትም። እንዲሁ ከመሬት ተነስታ ነው ምንም አድርጋ ሳይሆን አታምናትም። በባለፈው ፎቶውን አይታችሁ ከሆነ ስልኬ ላይ ነበር ፎቶ፣ ግን ማን አጠፋው ስትል ምናሴ በቦታው ባይኖር ኑሮ ሰላም ስላወራችው ተሰሚነት አይኖራትም ነበረ። ግን ነገር ግን ምናሴ አብሯት ነበረ። እነዛም ሆኖ ሰላም ስለተናገረችው አልታመነችም። እና እንግዲህ ብር ስትጠይቅና ከፍቅረኛዋ 50,000 ብርን ያክል ነገር እንግዲህ ቀላል ብር አይደለም። ስትጠይቅ እንደሰማቻት ለምናሴ ነግረው እንግዲህ ነገሮችን ወሰብሰብ አድርገውት ወደ ሀና አባት ወስደውት ነበር። ለምናሴ ሌላ ነገር ተናገረች። ከዛ ደግሞ ለራሷ ሴራ ስትፈልገው ደግሞ ለሀና የሀና አባት እንዳስፈራርቶ እንደወሰዳት ባት ተናገረች። ነገር ግን ወይዘሮ ሜላት እሷ ብር ተቀብላ ከሰው እንደሰጠች አልታቅም ነበረ። ይህን ነገር ከራሱ ማጣራት ስለፈለገች ወደ ቤት ተጋብዘውና ለብቻው ትጠይቀዋለች። ብር ሰጥታታል ወይ ብላ ስትጠይቀው አዎ ሰጥቻታለሁ 50,000 ብር የሰጠበትንም ምክንያት ጭምር ተናግሯል። አንታረቅም አልታረቅህም ገንዘብ ካልሰጠኝ ስላለች ነው ብሎ ነግሯት ነበር። ይህን ነገር መናገሩ እርግብ አላስደሰታትም። እንዲህ ለእናቴ እንዲህ ብላ ትነግራታለህ ብላ ስትጮህበት እያየን ነበር። እንደዛም ሆኖ ከቤታቸው አካባቢ እሷን የሚከታተል ሰው ነበረ፣ አይታችሁ ከሆነ ማለት ነው።
እና ዘሪሁንም ይሄ ምንድን ነው አካባቢያችሁ በጥበቃ ተከቧል ሲላት ዘወር እያለች እያየች አታስብ፣ ዝም ብለው ነው ተዋቸው እያለች ነበር። ግን ነገር ግን ስታየው ደንግጣ ነበረ። ምክንያቱም ሰውየውን ለመጀመሪያ ጊዜ አይደለም ያየችው፣ ከዚህ ቀደምም አይተዋለች፣ ታውቀዋለች። እና አታስብ እያለች ሁለቱንም በአንድ ላይ ሂደው ማለት ግራ የገባይ ቦታ ስላለ ነው እርግብ ታውቃለች ያልኩበት ምክንያት ምንድን ነው? ወይዘሮ ባዩሽ የሆነ ነገር የነገረቻት ይመስለኛል። ዘሪሁን ማለት የሀናን ፎቶና መስቀል ሰርቆ የሰጣት ሰው እንደሆነ የነገረቻት ይመስለኛል። ምክንያቱም ከሱቋ ሂዶ እያለ እኔ ማለት የእነሱ ልጅ ሳልሆን ከባህር ዳር የመጣሁኝ ሀና የምትባል ልጅን የእነሱ ልጅ የሆነችን ልጅ የህይወት ሰርቄ ፎቶና መስቀል ልጅ ነኝ ብዬ ለገንዘብ እንደገባው እያለች ስትነግረው ነበረ። ያ ማለት እሱ ዘሪሁን ራሱ እንደሆነ ወይም ደግሞ መስቀልና ፎቶውን ሰርቆ የሰጣት ልጅ እንደሆነ ያወቀች ይመስለኛል። እንደዛ ባይሆንማ እንደዛ አትዳፈርም ነበር። ምክንያቱም በጣም ብዙ ለእሷ risk አለው ነገር። ነገር ግን እርግብ ሁሉንም ነገር ነግረዋለች እና ጭራሽ ከቤታቸው እዛው ከጓሯቸው ነው፣ ብዙም አራቁም። ከግቢ ውጭ ሰው እየተከታተላት የሚከታተላት ሰው እንደሆነም እሷም አውቃለች። ያ ሰው ማንነቱን አውቀዋለች። ነገር ግን እንደ መደንገጥ ብላ በቃ ሂድ ብላ እና እንግዲህ እሱም ከሄደ በኋላ ሀሲር ጋር ሂዶ አብረው ያወራሉ። አስባችሁታል? ሀሲርን ደግሞ እሷ ታውቀዋለች። ያ ማለት ደግሞ አደጋ አለው ማለት ነው። ስለዚህ የሆነ እሷ ሆን ብላ ያን ነገር ያደረገችው ወይም ደግሞ ከልጁ ጋር ተነጋግራ ያደረገችው ነገር ያለ ይመስለኛል። ዘሪሁን ልታሳስረው የፈለገች ይመስለኛል ከአክስቷ ጋር ተነጋግራ ማለት ነው። እና ነገሩ ሆን ብላ እያደረገችው እንጂ በፍጹም ሳታቅ የሆነ አይመስለኝም። ስለ እሱ ማንነት ስለደረሰችበት እንግዲህ ሆን ብላ ልታሳስራቸው ስለፈለገች ከእነሱ አጠገብ ይሄን ነገር እንደሚያደርግና ከዛ እንግዲህ ፖሊሶች ሲመጡ እነሱ እንደዛ እንዳደረጉ ልትናገር ይመስለኛል ሀሳቧ እንጂ በፍጹም ሳታቅ ነገር ሆነ ብዬ አልልም። ምክንያቱም እኔ ቆየት ብዬ ሳስበው ነው ሆን ብላ ከልጁ ጋር እየተያየች ነበረ። ልጁም ብዙ አልጎዳትም፣ ዝም ብላ ነበር የወደቀችው። ስለዚህ እርግብ የሆነ ተንኮል አስባለች ማለት ነው። ዘሪሁን ራሱ ፎቶና መስቀሉን ሰርቆ የሰጣትና የሀና family እንደሆነ የደረሰችበት ይመስለኛል። ከተግባሯ አይቼ ነው እንግዲህ ይህ ነገር አሁን ላይ ለሷ አመች ሆኗል። በጣም ያናደው ነገር ግን ወይዘሮ ሜላት የሀናን አባት ልታገኝና ስለ ብሩም ስለ ሁሉም ነገር ስለ ሀናም ልጠይቃቸው ቀጠሮ ሰላምዬ እንድታስይዝላት እየጠየቀቻት ነበረ። እና እንግዲህ አሁን ላይ ይሄ ነገር ይደናቀፋል ማለት ነው። ምክንያቱም እርግብ ቀጥታ የምታደርገው በአክስቷ ምክር እነሱን ታሳስራቸዋለች። ያው ለሀና ለእርግብ በጣም ከባድ ነገር ነው። ዘሪሁን ከታሰረ እናቷ እሱ እንደታሰረ ስታቅ ነገሮች ለእሷ ፈተና የሚሆኑ ይመስለኛል። ምክንያቱም ለምን ታሰረ ፍቅረኛሽ የሚል ጥያቄ ይመጣል። ነገር ግን አሁን ላይ እርግብ በጣም አይን አውጣ ሆናለች። በግልጽ የምታደርገውን ነገር ሁሉ በግልጽ አድርገዋለች። አይታችሁ ከሆነ ሰላምዬንም አንቃ ልትገላት ነበረ። በግልጽም አንቺን የኔን ሴራ መቼም አደርሽበትም እያለች እዛ ቤት ለክፋት እንደገባች ለተንኮል እንደገባች ሆን ብላ ልጅ እንዳልሆነች ለሁሉም ሰው እየተናገረች ትገኛለች ማለት ነው። እንግዲህ ለዘሪሁንም ያለ የሌለ ታሪኳን ነግረዋለች። ይሄ ነገር በጣም አሳሳቢ ነው ማለት ነው። ምክንያቱም ገንዘብ ይዛ ለመውጣት ወይዘሮ ሜላትን ያስነካቻት ነገር አለ እንዴ? ሌላ ሁሉ እየጠረጠረ እሷ ብቻ እንዳጠረጥራት ያሳወረቻት እስኪመስል ድረስ ሌሎች ሰዎች ስለ እሷ በደንብ እያወቁ ወይዘሮ ሜላት ግን ልታውቅ አልቻለችም። ግን ዛሬ ግን ልኳን የነገረቻት ይመስለኛል። የሆነ እሷ ራሱ አሁን ላይ በእሷ ደስተኛ አይደለችም። አይታችሁ ከሆነ ወደ ክላሷ ሄዳ ለምን ስራ አትሄጂም ስትላት አልሄድም አሞኝ እያየሽኝ አይደል ትላታለች። እኮ አትሄጂም ማለት ነው ደግማ ስትጠይቃት ምን ለቤቱ አስበሽ ከሆነ አታስቢ፣ ቤቱን አያሳስበሽ ይዞርልሻል በስምሽ ብላ በሚያስጠላ መልስ ነበር የመለሰችላት። ያ ማለት ወይዘሮ ሜላት ራሱ ልጅቷ እየተመቻቻት አይደለም። እንግዲህ እርግብ ስርዓት ስለጎደላትና ስርዓት አልበኛ ስለሆነች አሁን ላይ ወይዘሮ ሜላት በጣም የምታምናት እንግዲህ እናቷ ራሱ እየተጠራጠረቻትና የእሷ ልጅ እንዳልሆነች ውስጧ እየነገራት መጥተዋል። እና የዛሬው ንግግሯ በጣም ያስፈራ ነበረ። ወይዘሮ ሜላት አሁን ላይ ደህና አይደለችም። አይኗ ሁሉ ወደ ሀናና ወደ ሀና ቤተሰቦች ሆኗል። ስለዚህ ቀጣይ እንግዲህ ያን አባት ካልታሰረ ወይዘሮ ሜላት ታወራዋለች። ሌላው ነገር ቢቀር ማለት ነው። ቢያንስ እንኳ ስለ ሀና አስተዳደግ አመጣጥ ትጠይቀዋለች ብዬ ተስፋ አደርጋለሁ። ከዚህ በላይ ድራማው ራሱ ባይንዛዛ መልካም ነው ላለው። እርግብ ግን በራሷ ጊዜ እንግዲህ የራሷን ጉድጓድ ምሳለች ማለት ይቻላል። በነገራችን ላይ ሀናን ለማናደድ ሀናን ለመጣል በጣረች ቁጥር የእሷን የዛ ቤት ልጅ አለመሆኗን አንዳንድ ነጥቦችን እየጣለች ነው የምታልፈው። በነገራችን ላይ ሀናን ሳትጎዳት እንደውም የሀናን እውነተኝነት እያወጣች እያጎላች የእሷን ሀሰተኝነት በራሷ ወጥመድ ማለት ነው ነጥቦችን እየጣለች ትገኛለች። እንግዲህ በጣም ብዙ ስህተት ብዙ ጥፋት እየተገኘባት ነው። በቀጣይ ግን ወይዘሮ ሜላት አይረን ነው ምን ልታደርጋት እንደምትችል ማለት ነው። ቤቱ ግን በዚህ ሁኔታ መቼም የሚገዛላት አይመስለኝም። እሷ አሁን ላይ በጣም ደስተኛ ሆናለች። ቤቱና ሱቁ ሽጣ ለመጥፋት እንኳን አይደለም ከነ ወይዘሮ ሜላት እዛ ቤት ካስገባቻት ከአያቷ መደበቅና ይዞ ካክስቷ ማለት ነው ከወይዘሮ ባዩሽ ከእሷም ሁሉ ነገር ደብቃ ይዛ መጥፋት ትፈልጋለች። ያው ገንዘብ እያሳሳት መጥተዋል። ገባችሁ? አሁን ላይ በጣም ብዙ ገንዘብ እያገኘች ነው እጇ ላይ እና ገንዘቡ እያሳሳት ስለሆነ በዛ ላይ ደግሞ ጠግባለች። የምትናገረው ነገር ሁሉ አታውቅም። ይህን ህይወት እሷ አታውቀውም። ለእሷ አዲስ ነው ይሄ ህይወትና ልጅቷ ጠገብ ብላለች። ነገር ግን ለሰዎች